የማህሌትን ስልክ
ጋማል በለው ኧረ ስራ ሰጠኸኝ።
እንደዛ ነገር።
አንተ ብቻ ሳቢዋን አስተካክል።
ምንም እንዳታስቢ፣ እጥፉን የስልኩን እጥፍ ነው የምሰጥሽ።
ልታሳስረኝ ነው?
ታዲያ ምን ላድርግ? ደሜ በከንቱ ፈሶ ይቅር።
ከዛስ ምሳሌ ልትሞት?
ለምን ትሞታለች?
ሁሌ ስለ እሷ ብቻ ለምን ታስባለህ? እሷም እኮ ሚስት ነች።
እሱ አልጠፋኝም። ይኸውልሽ ማለት ስለተኮስኩብሽ ይቅርታ፣ ግን ደግሞ አንቺ የምትይው ነገር መቼም አይሆንም።
ኧረ እንደዛ ነው። እንደዛ ከሆነ ራስን ፍርድ ቤት ታገኘዋለህ። ማለት የምታዝንልህ መስለዋል።
እንግዲህ ከዚህ ማን እንደሚያተርፍ እሱን በደንብ እናያለን።
ይሁንን።
እሺ እግዱና እሺ፣ ከዛ በኋላ እናወራለን።
አልፈልግም፣ እከሳለሁ።
ይኸውልሽ ክሰሺና ያኔ እንታያለን። እሺ።
ኧረ እባክህ ምን ልታመጣ
ምንድን ነው ማለት toilet ፈልገሽ ነው? እኔ ላጣቅሽ ነይ። አይዞሽ አይዞሽ አይዞሽ።
ምንድን ነው አንቺ ውሃ እያለ እንደዚህ በግበግ መሽተት? ኧረ ተሳስተሻል። ፍየል ፍየል ነው የምሸተው።
ሞተች እንደጀመርኩ ጨርሳታለሁ።
አስበህበት ነው እንደ የተኮስከው?
አዎ በደንብ አስቤበት ነው የተኮስኩባት። እስካሁን ያወራሁትን እየቀረሽኝ ነበር ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም በአዲስ ቪዲዮ ብቅ ብዬላችኋለሁ። ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቻናሌ ቤተሰቦች ደግሞ like፣ share እያደረጋችሁ አበረታቱ። እንግዲህ ከባለፈው ክፍል እንዴት ተመለከትነው ብሩኬ ማህሌት ላይ ተኩሶባት ነበረ። ያው እግሯን ስለሆነ የመታት ያን ያክል ጉዳት አልደረሰባትም። እሷም እንግዲህ ከወደቀች በኋላ ሞገሴ መጥቷል። ብሩኬ ምንድን ነው ያደረግከው ብሎ በድንጋጤ ሽጉጡን ሊቀማው እየታገለው ነው። ቅድስትም ደንግጣ እንዴ እንዴ ጋሽ ሙታለች እኮ ሙታለች እኮ እያለች ብድግ ቁጭ እያለች ነበር እና በጣም ደንግጠዋል ሁላቸውም። ከዛም ተነስታ እባካችሁ ሐኪም ቤት ውሰዱኝ፣ እባካችሁ ፖሊስ ጥሩልኝ፣ ተባብረው ገደሉኝ እያለች እየጮኸች ነበር። እንግዲህ ሞገሴና ቅድስት ሆነው እሷን ለማገዝ እየሞከሩ ነው። ሞገሴ ከብሩኬ ሽጉጡን ተቀብሎ class ውስጥ አስገብቶ ዘግቶበታል ማለት ነው። እንግዲህ ቅድስትም አላስቻላትም። እንደዛ ሆና ስታያት ማህሌት ለማገዝ እየሞከረች ነበር ሞገስ ጋር ሆና፣ እሷ ግን እንደዚህም ተይዛ አፏ አያርፍም። ይች ሞጥሟጣ ቅድስት አለቅሽም፣ ይሄን ነበራ የምትፈልጊው፣ በቃ ተሳካልሽ፣ እንኳን ደስ አለሽ፣ ግን አለቅሽም፣ እገልሻለሁ እያለቻት ነበረ። ቅድስትም እንግዲህ ተናዳ እጇን ከላይቷ ላይ አውርዳ ሂጅ እባክሽ ዝም በይ እንግዲህ እንደዚህ እንኳን ተይዘሽ አፍሽ አያርፍም ትንሽ እንደምን ጉድ ነሽ እያለቻት ነበረ። ሞገሴም እንግዲህ ቅድስት አሁን እኮ ደሟ ስላሰከራት የምታወራውን አታውቀውም እና ለእሷ ብለሽ ሳይሆን ለብሩኬ ብለሽ አገዥኝና ወደ ውጭ እናውጣት፣ ሐኪም ቤት እንውሰዳት። ምክንያቱም እዛ እዚህ እሷ ሞታ ብትገኝ የምንጠየቀው ሁላችንም ነን እያላት ነበረ። እሷም እንግዲህ ያው ለብሩኬ ስትል ቅድስትን ሞገስ ጋር አንስታ ወደ ሐኪም ቤት አድርሰዋታል። እዚህ ጋር ብሩኬን ያው ሞገሴ በር ስለዘጋበት ብሩክን በጣም ተናዶ ስለነበር ባካቸውን በር ክፈቱልኝ፣ ልጨርሳት፣ መጨረስ አለብኝ፣ መገደል አለባት ይች ክፉ እያለ ነው። ያው ጥሩ ሰው እንግዲህ አንዳንድ ጊዜ ታግሶ ታግሶ ሲነሳበት የሚያግደው ነገር የለምና ብሩኬም ሳጨርሳት እያለ በቃ የሚሆነው ግራ ገብቶት በጣም ተናዶ እየተበሳጨ ነበር class ውስጥ የተቀመጠው። እዚህ ጋር ደግሞ ምሳሌ እንዴት እንዳሳዘነችኝ ጩኸቱን ምናምን ስትሰማ ያው አንድ class ብቻዋን ተቀምጣ ነበርና እያለቀሰች ነበር። በነገራችን ላይ እናት የሌለው ልጅ ሁሌ እንዴት እንዴት ተሰቃየ ነውና እንዴት እንዳሳዘነችኝ። እኔ ፊልም ላይ ብቻ ሳይሆን ብዙዎች አሉ እናታቸውን በማጣታቸው ምክንያት የሚሰቃዩ እና አንጀቴን የበላችኝ።
እዚህ ጋር ደግሞ ቅድስት እባክህን ጋሼ ትንሽ ከሰፈር መራቅ አለብህ እንዳትታሰር እያለችው ነው። እሱ ደግሞ አይ እንግዲህ አልሸሽም፣ ለማንኛውም ቢሆን ልጄን ምሳሌን አደራ፣ ግን ደግሞ መታሰርም ካለብኝ ይታሰራለሁ፣ ቅጣቴን እቀበላለሁ እንጂ የትም አልሸሽም። እኔን የሚጸጽተኝ ነገር እሷን አለመግደሌ አለመጨረሴ ነው እንጂ መታሰሩ አያሳስበኝም እያላት ነው። እሷም እንግዲህ ለልጅ ያለው አንተ ነህ፣ እንዴት እንደዚህ ታስባለህ? መታሰር የለብህም አንተ ታሰርክ ማለት ምሳሌ ትሞታለች እያለችው ነው። እሱም በቃ ተስፋ እንደቆረጠ እስከዚህ ድረስ ታግያለሁ፣ ከዚህ በኋላ ሁሉ ለፈጣሪ ትቻለሁ፣ ምንም ማድረግ አልችልም እያላት ነው። እዚህ ጋም እንግዲህ ያው ማህሌት እግሯ ላይ ስለሆነ ያን ያክል ጉዳት አልደረሰባትም አጥንቷን ስላልነካው ተብሏል። ከሐኪም ቤት ወጥታለች። ሞገስ ነበር ይዟቸው የወጣው። እሱንም እንግዲህ ወደ ፖሊስ ጣቢያ ውሰደኝ፣ ብሩኬን መክሰስ አለብኝ ማሳሰር አለብኝ እያለችው ነው። ኤፍራታም ያው ነገር ከዛ ክስ እያደረገች አዎ መታሰር አለበት እስከሚገላት ነበር እንደምጠብቀው ስለ ዳነች ተናደርክ እንደ እያለችው ነው። ሞገስም እንግዲህ ጓደኛው እንዳይታሰርበት፣ በነገራችን ላይ ሞገስ ወደ ራሱ መመለሱ ለጓደኛው መጽዋት መክፈሉ ከብሩክ ጎን መቆሙ እንደኔ ያስደስተው ሰው ማነው? በጣም ደስ ብሎኛል። ጓደኛ ማለት እንደዚህ ነው እና መከሰስ የለበትም ብሩኬ ቢታሰር ምን ታገኛለሽ? ስለዚህ ብሩኬ አይታሰር እያለ እያግባባት ነው ማለት ነው። ከዛም ሞገስ እንደምንም ብሎ አሳምኗቸው ወደ ፖሊስ ጣቢያ ሳይወስዳቸው ወደ ኤፍራታ ቤት ወስዷቸዋል። ኤፍራታ ቤት ሄዶ እንግዲህ እንዴት ነው እዚህ ቤት ውስጥ የምትኖረው? ቤትሽ ትንሽ ናት እያላት ነበረ። አሁን ያው ለሁለት ሰው ባይሆንም አንድ ሁለተኛ ሰው አይጨምርም፣ ግን ለአንድ ሰው በቂ ነው እያላት ነበረ። ማህሌትንም በዛ አይነት ቤት እንዴት እዚህ ትኖሪያለሽ እያላት ምን ላድርግ እያለች ነበር። ብሩኬም እንግዲህ እዚህ ጋር ጨንቆት ምን ማድረግ ነው ያለብኝ፣ እንዴት ነው የሚሆነው፣ በቃ ልታሰር ነው፣ ልጅም ሳትታከም ልትቀር ነው እያለ ተጨንቆ መንገድ ላይ ቁጭ ብሎ እያሰበ በተቀመጠበት ሰዓት የሆነች ልጅ መጣ። እንግዲህ አቦ እንደዚህ አትጨነቅ፣ ለምን ትጨነቃለህ እያለችው ነበር። እሷም ቀርባው ከጎኑ ቁጭ አለች። እሱም እንግዲህ ያው የውስጡን ነገር ሁሉ አውጥቶ ነገራት ማለት ነው። እሷም በጣም አዘነችለት። እንግዲህ ልጅቷን ይቅርታ መጠየቅ አለብን እና አብሬ እሄዳለሁ ብለው ተነስተው ወደ እነ ሞገስ ጋር ሄዱ ማለት ነው። እና እዚህ ጋር እንግዲህ ልጅቷ ጋር ተያይዘው ብሩኬና ልጅቷ ሆነው እነ ሞገስና ማህሌት ጋር ሄደዋል። እንግዲህ የማህሌትን ነገር እንደምታውቁት ከስድብ ውጭ ሌላ አታውቅም። ሰው በጣም ትንቃለች እና ብሩኬ ጋር አብራ ስትመጣ ስታያት እቺ ደግሞ ማነች አለች። ምላሷን እየሰነዘረች ነበር። ልጅቷም ተናዳ ስለነበር ይችን እንኳ መጨረስ ነበረብህ መተው አልነበረብህም እያለችው ነው። ከዛም እንግዲህ ለብሩኬ ያኔ ብር ሀብታም የሆንከው በምን መንገድ እንደሆን ካውቃለሁ ምናምን ስትለው እሱም እንግዲህ ከዚህ በፊት ስልኬን ወስዳ ስልኬ ላይ ያየችው ነገር አለ ማለት ነው። ስለዚህ የመሀል ስልክ እጅ ላይ መግባት አለበት ብሎ አሰበና ተነስቶ ሄደ። ይቺ ብሩኬ ጋር የመጣችውም ልጅ ተከትለው ነበር። ለእሷ እንግዲህ ከማህሌት ስልኳን እንግዲህ ሞገሴ ልጅቷን የማህሌትን ስልክ ሰርቃ እንድታመጣለት ነግሯታል። እሺ ብላ ተስማምታ ወደ እነሱ ሄደዋል። ማህሌትም ተናዳ ልትነሳ ስትሞክር እንግዲህ እናንሳሽ በሚል ስበብ ልጅቷንም ሄዶ ከጎኗ ሆነው ያነሷት ነበር። በዛ መሀል እንግዲህ ስልኳን ሰርቃ ትሰጠዋል ወይስ የሚለውን በቀጣይ ቪዲዮ የምናይ ይሆናል። እና ማህሌት የእውነት መረጃ ይዛበት ይሆን ከስልኩ የሚለውን አብረን የምናይ ይሆናል ቀጣይ። እስከዛው ቪዲዮ like፣ share አድርጉ።